ምንድን ነው ቤቱ ምስቅልቅሉ ወጥቷል። አንተም ደንግጠሃል።
ምን ይመስላል?
ምን አውቃለሁ።
አንተ ግን አይምሮ ምን አለ ልክ እንደ ምላስ ቢበስል።
እችን ልጅ መቀጥቀጡ ግን አልበዛም? ቆይ ብትሞትብንስ?
ምን ነው መግደል ብርቅ ነው እንዴ?
አዎ ብርቄ ነው።
ከሆነ መሄድ ነው።
የቀረብኩሽ ለዓላማዬ ነው።
እባክህ ተው።
የቀረብኩሽ ያገባሁሽ የቤተሰቤን ንብረት ለማስመለስ ብቻ ነው።
ሮቢ በእናትህ አትዋሽ።
ውሸት የነበረው ትዳራችን ነበር።
እባክህ ረጋ በልና እናውራ።
ይኸው ማንም ሰው ከዚህ ቤት ንቅንቅ አይልም። ቤቱን ያፈረስኩት እኔ ነኝ አይደለ? እኔ ራሴ አስተካክሏለሁ። አንድ ሰው ከዚህ ቤት አይነቃነቅም።
ነይ እስኪ አንቺ ምን እየሰራሽ ነው? ሱስር
ምንም።
እና ምንድን ነው የሚያልፈነፍንሽ?
አይ ምንም ፈልጌ አይደለም።
ታዲያ ምን ያደናብርሻል?
አውቃለሁ፣ በደንብ አውቃለሁ። በደንብ አውቃለሁ።
የት ነው የምታውቀው?
እኔ እንጃ፣ ግን በደንብ አውቀዋለሁ። ቆይ የት ነው የምትተዋወቁት?
እንትን ነው።
አራት ጠቃቀሱ ጀለስ የትም አታውቁኝም። ስትደባደቡ ለማገላገል ነው የመጣሁት።
አዎ አንተዋወቅም።
ምን ልታደርግ መጣ?
አቶ ኃይሉን ፈልጌ።
ታውቃቸዋለህ እንዴ?
አዎ።
አቶ ኃይሉን የትና እንዴት ነው የምታውቃቸው?
አባዬ ጋር ቤት ሲመጣ ነው የማውቀው። ያው ስለ ስራ ላወራው ፈልጌ ነው።
ስትንተባተብ ተይዘ ነበር። ለምን እውነቱን ነግረው ከዚህ ጉዳት አትወጣም?
ራሴ ነኝ እናቱን አምጥቼ የምሰጠው።
ለምን?
ዝም ብለህ ያልኩህን አድርግ። ነገ ማታ ኃይሉ ቤት እንገባለን።
ተጋድመሽልኛል አይደል? የኔ አንበሳ።
አባዬ እንዴት መጣ?
መምጣት አልነበረብኝም።
አይ እንደዛ አላልኩም።
ባልሽ የት ነው?
ቁጭ በልና እናውራ አባዬ።
የምናወራው ነገር የለም። የት እንዳለ ብቻ ንገሪኝ።
አላውቅም አባዬ።
እንዴት ነው የማታውቂው? እንደዛ ሽንጥሽን ይዘሽ ስትከራከሪለት አልነበረም?
አባ እባክህ ራሴን አሞኛል፣ በቃ ተወኝ።
እንዴት ነው የምተውሽ? ንብረቴን ላሞራ አስበልተሽ።
እሺ ቆይ እኔ ምን ላድርግ?
ጭራሽ ምን ላድርግ? ሴትዮ በአንቺ ምክንያት እኮ ነው ባዶ እጄን የቀረሁት። ከየትም ብለሽ አምጪ፣ ከየትም ብለሽ ንብረቴን አስመልሽልኝ።
ከሮቤል ጋር ያለብህ ችግር ምንድን ነው? ቆይ በዚህ ልክ የጠላ ለምንድን ነው? ምን አድርገኸው ነው?
ለምን እንደጠላኝ እሱን ብጠይቀው አይሻልም?
አንተን ጠየቅኩ። ምክንያቱም ሮቤል ካልደረሱበት የሚደርስ አይነት ሰው አይደለም። አንተ ደግሞ በተቃራኒው ሰዎችን ማስለቀስ የምትወድ ሰው ነህ።
ለዚህም ደርሰናል። ድሮም ሴት መውለድ ይሄው ነው። እኔ አባትሽን ጥለሽ ለመናጢው አዳላሽ።
ንገረኝ አባ፣ ልጁን ምን አድርገኸው ነው? እኔን እስከ ማግባት ድረስ የደረሰው አንተን ለመበቀል ምን ቢሆን ነው ጉዳዩ?
ባልሽን ፈልገሽ አምጪው። እኔ ካገኘሁት አይተርፍም።
ሰላም ነው ሮቤል፣ እንደምን አለህ?
መጥተዋል።
አዎ።
ምን ነው ሮቤል፣ ምን ገጠመህ?
ውስጤ እየተረበሸ ነው። ምን እንደሆንኩ አላውቅም። ሰላም አጣሁ።
ምን ነው?
አላውቅም። ምንም አላውቅም።
ቃል ናት አይደል? ምን ነው ወዳሃታል እንዴ?
ኧረ አልወደድኳትም።
አይ ሮቤል፣ አፍ ቢዋሽ አይን መልሱን ነግሮኛል እኮ።
ጋሼ ተሳስተዋል። እኔ ቃልን አልወዳትም።
ወዳሃታል ልጄ፣ አይዞህ እመን። ፍቅር እኮ ኃያል ነው። ጥላቻን አሸንፎ አንድ ማድረግ የሚችል ትልቅ በረከት እንደሆነ አውቃለሁ። ይቅርታዋን አግኝታ ቶሎ መመለስ የምችል ከሆነ ጥላቻዋ ስር ሳይሰድ ቶሎ ተመለስ ልጄ።
ለእሱ በጣም አርፍደናል።
አይ ልጄ፣ አንዳንዴ ብታረፍድም እኮ ከመቅረት ይሻላል።
አያስቡ ጋሼ፣ እኔና እሷን ያገናኘን የአባቴ ንብረት ነበር። እሱን ደግሞ አስመልሻለሁ። አሁን የቀረኝ ሜላት ነች። ሜላትን ደግሞ አመጣታለሁ።
የጎደለው ልብህንስ እሱንስ በምንድን ነው የምትሞላው?
እባክዎት ጋሼ ግራ ያጋቡኝ።
እሺ ልጄ፣ ግን ከራስ ጋር ተማከር። እኔ የምለው ምን ነው ሜላት ቀረች? ይቅር አላለችህም እንዴ?
ቃልን በመጉዳታችን ደስተኛ አይደለችም። ትንሽ መረጋጋትና ጊዜ ትፈልጋለች መሰለኝ።
ቆይ በአጭር ጊዜ የሚያበድር ሰው እንዴት ይጠፋል?
አንተ እኮ እያልክ ያለው ብድር ያለበትን ቤት አስይዤ እንደገና ልበደር ነው እያልክ ያለው።
ታዲያ ብሩን ለባንክ ከፍዬ እነሱን ደግሞ ቀስ ብዬ ከፍላለሁ። ምን ችግር አለው?
ምን ነካ ከቤ? ጭንቀት ጭንቅላትን ደፈነው እንዴ?
እና ምን እያልከኝ ነው?
ባንክ እኮ 2 ዓመት ጊዜ ሰጥቶ ነበር፣ ግን መክፈል አልቻልክም። ታዲያ የትኛው አራጣ አበዳሪ ነው የሚያበድርህ? አላቀውም፣ ግን ብድር በብድር የምትመልሰውን ነገር አልገባኝም።
ለማንኛውም ያልከውን ሰው አገናኘኝ።
አንተ እኮ ችግር ነገሮች ካለፉ በኋላ ነው የምትነቃው።
ይኸውልህ ግርማ፣ እኔ ነገሮችን የሚያጣጥልብኝ ሳይሆን ለሀሳቦቼ መፍትሄ የሚያመጣልኝ ሰው ብቻ ነው የምፈልገው። ገባህ አይደለ?
እትዬ፣ ይህ ነገር እኮ ተደጋገመብሽ፣ ለምን አትታዩም?
ይተውኛል።
መች ተወሽ? ጠዋት ጠዋትና እኮ ምግብ ሲሸትሽ እያስመለሰሽ ነው። በዛ ላይ ምንም የሚበይው ነገር የለም፣ የሚወጣ ራሱ የለሽም። ወይ ለሮቢ ልደውልለት እንዴ?
እሱ ግድ የሚሰጠው ይመስልሻል?
እንዴት ግድ አይሰጠውም? ባለቤቱ አይደለሽ እንዴ?
እሱን ተይው። አሁን ሂጂና ስራሽን ስሪ። እኔ ትንሽ አረፍ ልበል እሺ?
እንደኔ ያረገሽ ይመስለኛል። ብታወሪው ጥሩ ነው።
የምር አርግዤ ቢሆንስ?
ምነው ቤተሰቦች ትካዜ ውስጥ ገባችሁ? የተፈጠረ ችግር አለ እንዴ? ምን ሆናችኋል እያልኩ እኮ ነው። ቅዱስ።
ምንም ምን ሆንን? ሃሎ፣ ምን ነው ቶማስ፣ ችግር አለ እንዴ? አመሸ? ምን ነው ልጄ? ምን? ምን ላገባ ነው? እንዴት ሆኖ? ሌላ ሴት አለች ማገባት አላልከኝም እንዴ?
የኃይሉ ልጅ ነው አይደል የሚያገባው?
አዎ፣ የኃይሉ ልጅ ስትይ ምን ትዝ አለኝ መሰልሽ?
ምን ትዝ አለ?
ያላወቅኩት የአባቴ ጉዳይ።
አንተ ደግሞ አንድ ነገር ከያዝክ መጨቃጨቅ መነዛነዝ ስትወድ እንደ ሽማግሌ አትነዝንዘኝ እባክህ።
እውነቱን እስክትነግሪኝ አለቅሽ። ግን አሁን ሌላ ጉዳይ ላይ ሆኜ ነው። ስጨርስ እናወራለን። ተዘጋጅ።
ምኑን ነው የምናወራው? ወይ እሰራልሃለሁ ኃይሉ፣ እሰራልሃለሁ። አንቺ እዚህ ምን እያደረግሽ ነው? ይኸውልሽ አሁን የሰማሽውን ነገር ትንፍሽ እላለሁ ብትይ፣ አዎ ጎበዝ ሁኚ፣ በልጡኝ፣ እንደዛች ከርፋፋ እህትሽ እንዳትሆኚ። ይሰማል አይደል?
ጎበዝ ልጅ።
ምን ሆነ ነው?
አባ ውጣልኝ።
ቶማስ ምን እንደሆንክ ንገረኝ። እንዴት ሀሳብን ልትቀይር ቻልክ?
ምንም አይደል፣ በቃ አመንኩበት።
እኔን አሸውደኝም። ኃይሉ በምን አስፈራርቶ ነው?
የስራ ባልደረባህን ባህሪ ጠንቅቀህ ነው የምታውቀው። እባክህ
ቶማስ አታስብ። እሱ ስላስፈራራህ የማትሆነውን ነገር እንድትሆን አልፈልግም።
እሱን ሰው ከመግደል በፊት ነበር ማሰብ። የእውነት ነው አባ፣ አንተ ሰው ገላሃል? መልስልኝ፣ ሰው ገላሃል ወይ?
አዎ።
እኔ ይሄን ማመን አልችልም አባ። እንዴት ሰው ትገላለህ አንተ?
ድንገት ነው ቶማስ።
እንዴ የሰው ነፍስ አጥፍቶ ድንገት ብሎ ነገር አለ እንዴ?
ድንገት ነው ልጄ።
ደግሞ ገለህ ስታበቃ እጅ እንደ መስጠት የኃይሉ እስረኛ ትሆናለህ?
አላውቅም ቶማስ፣ ለምን ወደ ህግ እንዳልሄድኩ አላውቅም። ነገሩ ፍጥንጥን ነው ያለው።
እኔ ይሄንን ማመን አልችልም። እንዴት ነው ሰው ገሎ ይሄን ያክል በሰላም መኖር የሚቻለው? ለዛውም ሳይታወቅበት። እኔ ይሄን ከአንተ አልጠብቅም። ቆይ እሺ፣ ማን ነው?
አላውቀውም እኔ።
እሺ፣ እንዴት እንደተፈጠረ ንገረኝ። መቼ ነው የሆነው?
ከሀገር ከመውጣቴ ከአንድ ዓመት በፊት ነው ይሄ የሆነው።
ጭራሽ ዓመት ሊሆነው ነው።
ኃይሉ ራት ካልበላም ብሎ ጋበዘኝ። ትንሽ መጠጥም ቅማምሰን ነበር። ድንገት አንድ ሰው ገባብኝ። አደጋው ተፈጠረ። ሰክሬ ስለነበር ምን እንደማደርግ አላውቅም ነበር። ኃይሉ ከኋላ ይከተለኝ ነበር። በዚህ ምክንያት ህይወትን አታበላሽ አለኝ።
ልክ አላደረክም አባ፣ በጭራሽ ልክ አላደረክም።
በሰዓቱ ይሄን ማሰብ አልችልም ነበር።
እና እኔ ምንም ባላረኩት በአንተ ጥፋት ልቀጣ ነው ማለት ነው?
አታስብ፣ እሱ እንዲሆን በጭራሽ አላረግም።
ምን ልታደርግ
ቶማስ? እኔ እጄን እሰጣለሁ።
አባ? ይሄ በጭራሽ አይሆንም።
ይሆናል የኔ ልጅ፣ በእኔ ኃጢአት በጭራሽ መሆን የሌለበትን እንድትሆን አልፈልግም።
እኔም በእኔ ምክንያት እንድትታሰር አልፈልግም። የሚደረገውን አድርገን እሱ ጋር ያለውን መረጃ እንወስዳለን።
ይኸውልህ ቶማስ፣ ቪዲዮ ይዞብኛል። ይሄን ነገር በቀላሉ ልንገላገለው የምንችለው አይደለም።
መላ እናጣ።
ሴቶች እንዴት አደራችሁ? እንደምን አደራችሁ እያልኩ ነው። አልሰማችሁም?
ውሃ ጠጣ።
ኧረ እባክህ ዋስጣ፣ ልትሞት እኮ ነው።
ዝጊ! ምን ቤት ነሽ አንቺ? ክፍት አፍ።
እባክህ ትንሽ አጠጣኝ። ትንሽ ትንሽ አጠጣኝ።
እቺን ታህል ከጠጣሽ ለመኖር በቂሽ።
እባክህ ትንሽ።
በደንብ ለምኝ።
እባክህ ትንሽ።
አየሽ፣ አደብ መግዛት መልካም።
ትንሽ እባክህ አጠጣኝ።
ወንድምሽ ያለበትን ብትናገር ይኖር እኮ ይሄ ሁሉ አይመጣም።
አላደርገውም።
ወንድምሽ ረስቶሻል። እስከ ዛሬ ድረስ መች መጣ? አጅሬ ጋሼ የሰጡትን ገንዘብ አርጎ እያጣጣመ ከነመፈጠርሽ ረስቶሻል።
ወንድሜ መቼም አይረሳኝም።
ዛሬ እኮ ከተያሽ አንድ ሳምንት አለፈሽ። እንዴት አንድ ወንድም እህቱ ጠፍታበት አንድ ሳምንት ሙሉ ደብዛውን ያጠፋል?
የማደርገው? ምን አይነት ጣጣ ውስጥ ነው የገባሁት? በፈጣሪ። Hello ሮቢ።
አቤት።
እንዴት ነው የኔ ፍቅር?
ለምን ደወልሽ?
ሮቢ ናፍቀኸኝ።
እባክሽ ቃል፣ ወደኋላ መመለስ አልፈልግም።
ሮቢ ምን ሆነህ ነው? ቆይ አባዬ ምን ቢያደርግ ነው በእኔ ላይ እንደዚህ የጨከንከው?
እሱን ማወቅ አይጠቅምሽም።
ይጠቅመኛል፣ ንገረኝ።
እባክሽ አታስጨንቂ። የሆነው ነገር ሁሉ መሆን ስላለበት ነው። አውቃለሁ፣ ጎድቼሻለሁ። በምንም ምክንያት ከአንቺ ጋር ወደኋላ መመለስ አልፈልግም።
ምንም ነገር ቢሆን?
አዎ ምንም። ከቻልሽ አትደውይ ቃል። ቻው።
አምላኬ አንተ ጠብቀኝ።
ወይ በሰላም ነው የፈለገኝ?
በሰላም ነው። አንድ ጉዳይ እንድናወራ ፈልጌ ነው።
ስለምን?
ማርታ፣ እንዴት እንደምትረጅኝ አላውቅም፣ ግን ፍላጎቴ እንድታከብሪ እፈልጋለሁ።
ምንድን ነው አላዛር? እያስጨነቀኝ እኮ ነው።
ማርታ፣ ፍቺ እፈልጋለሁ።
ምን?
ድንገት እንደሆነ ይገባኛል።
ለምን? እንዴት? ያጠፋሁት ነገር አለ እንዴ?
ግን መፋታት እፈልጋለሁ።
እሺ፣ ምን አጉድዬብህ ነው?
ማርታ፣ አታስጨንቂኝ።
ምን ማለት ነው?
መፋታት መፈለግ በራሱ አንድ ምክንያት ነው።
15 ዓመት ሙሉ አብረን ኖረን ድንገት እንፋታ ስትለኝ ምክንያት ማወቅ የለብኝም?
እሱ ውስጥ አንግባ። ምክንያት አትጠይቂኝ።
ለእኔ በቂ አይደለም።
አታስቢ፣ የትኛውን ንብረት አልከለክልሽም።
ንብረት? እኔ ንብረት ምን ያደርግልኛል?
ማርታ፣
በጣም ነው የማዝነው አላዛር። እንደዚህ የወረደች ሴት አድርገህ የምታስበኝ አይመስለኝም ነበር። በጣም አዝናለሁ።
ለካ እንደዚህ ነበር ስትቀልጅብኝ የኖርሽው።
ምን አዲስ ነገር አለ?
Sorry፣ ምንም አዲስ ነገር የለም። ሴትዮዋን የምትንከባከባት ሰራተኛዋ ለቃለች። ግን በእሷ ፋንታ ሁለት guard ኦች አሉ ቤት ውስጥ።
ስለዚህ ዛሬ ማታ መግባት እንችላለን ማለት ነው።
ክፍያዬስ? ከአንተ ጋር መስራት ደስ ይላል። ክፍያው ወዲያው ነው።
ድጋሜ ታገኘ ይመስላል ከዚህ ስራ በኋላ?
እርግጠኛ አትሁን።
እርግጠኛ ነኝ አንተ በደረስክበት ሁሉ አልደርስም።
የኔ አባት ስራዬን አትጥላ። ለመኖር የተመረጠ የስራ ዘርፍ ነው።
ደግሞ አፍህን ሞልተህ ታወራለህ።
እንግዲህ ስራ ክቡር ነው።
ወይኔ ሞገስ ሰራችልኝ። አንቺን ውጭ አስቀምጣ ትሂድ። ቆይ ግን የት እንደሄደች አታውቂም?
አላውቅም።
ቆይ ላግኛት ብቻ ገላታለሁ።
አባ።
ምን ላድርግሽ?
ራበኝ።
እና እኔ ምን አገባኝ? ቆይ ላግኝሽ ብቻ ገልሻለሁ። ወይኔ ሞገስ።
ምን ነው ቆየሽ?
አዎ ፈልጌው ነው።
አይ ማርታ፣ ልብስ ስትቀያይሪ የሰለጣንሽ መስሎሽ ነው? ገና እኮ ጥሬ ነሽ።
መሳደብ አትችልም። እሺ ስርዓት ያዝ።
ህዊ ሰደብኩሽ እንዴ? ለመሆኑ ምን ፍለጋ ነው የጠራሽ?
መቼም ናፍቀኝ አይሆንም።
ምን አለ ነው ብለሽ ብታስደስችኝ።
ኃይሉ እባክህን እርዳታ እንፈልጋለሁ፣ እምቢ እንዳትለኝ።
የምን እርዳታ?
አላዛር የሆነ ነገር እያሰበ ነው። ምን እንደሆነ አላውቅም። የየሽን መኖር ከሰማ ጀምሮ ለእኔ ያለው አመለካከት ፈጽሞ ተቀይሯል።
ማርታ፣ የሺን ማስወገድ አልችልም። የራስሽ ከሆነ ማድረግ የምትፈልጊው መወዳደሪያ ነጥብሽን አስገቢ።
ለመወዳደር እኮ መያዝ አለብኝ። 15 ዓመት የያዘውን ወረቀት ንብረት እንዳልጠይቅ ወር አልሆነም ከቀደደልኝ።
ምንድን ነው? ምን አይነት ሰዎች ነው የምታመጣልኝ? እሷም ለቀቀች፣ ሌላ ሰው አምጣልኝ። እቺ ሴትዮ ልታሳብደኝ ነው እንዴ?
የሽን መንከባከብ ቀላል አልሆነልህም አይደል? ሰራተኛ ሆነች መሰለኝ።
ባይሆንም እወጣዋለሁ። አንቺ አታስቢ።
እንዴት አላስብ? የባሌ ሚስት አይደለች እንዴ? በነገራችን ላይ ሰራተኛ የምትፈልግ ከሆነ እኛ ቤት ያለችው ልጅ ጎበዝ ናት።
ደግነሽ ከየት የመነጨ ነው?
ሙሉ ኃይልህን ስለምፈልግ በዛች ከንቱ ኃይልህን እንዳታባክን ስለፈለግኩ ነው።
ምንድን ነው የፈለግሽው?
አላዛር ሊፈታኝ ነው።
እና እኔ ምን አገባኝ?
ያገባሃል እንጂ መቼም የሁሉ ነገር ሲያልቅ ከየሺ ጋር መኖር ትፈልጋለህ አይደል? እኔም ከአላዛር ጋር መቀጠል እፈልጋለሁ።
ከተለያዩ እኮ 15 ዓመት አልፏቸው ቢገናኙ እንኳን አንድ ላይ መሆን አይችሉም።
ሰማይ ቁስሌን አትርገጥ።
ሜዳውንም ፈረሱንም ሰጥቼሽ ነበር፣ ያልተጠቀምሽበት አንቺ ነሽ።
አሁንም ስጠኝ እያልኩ ነው። የጋራ ጥቅማችን ነው። እኔን በማገዝ ውስጥ አንተም ትጠቀማለህ። በዛ ላይ የአላዛርን ብር አንተም እኔም እያሳደድን ነው።
ጎበዝ እኮ ነሽ።
አልዘነጋሁትም። ብንካፈል እንኳን እንደማንከስር ስለማቅ ተጋግዘን እናሸንፍ እያልኩ ነው።
ግን አንቺ ምን ተሳሳሽ መሰለሽ? አንቺ የምታሳድጂው ንብረት ነው፣ እኔም እያሳደድኩ አንቺም እያሳደድሽ አብረን እንስራ መሆኑን ቅሽምና መሆኑን ዘነጋሽ። ጥሩ፣ ምንድን ነው እንድናደርግ የምትፈልጊው?
አላዛር በቅርቡ የወተት ፋብሪካ እየተጫረተ ነው። ከዛ አላዛርን ማነው ማስነካት ነው። በዛ አስፈራርተን ብራችንን መቀበል።
እንዲህ በቀላሉ?
አይገርምህ? እንደዚህ በቀላሉ።
ጥሩ፣ ያለውን ዝርዝር መረጃ አለሙ ያመጣልናል። ልጅሽን ላኪያት።
ሁለታችሁንም በአንድ ድንጋይ ነው የምቀውራችሁ። አሳያችኋለሁ።
ምን ያብስራ፣ ምን ሆናል?
ግራ ገባኝ አባዬ።
ምን ነው?
ሜላት ጠፋችብኝ።
ምን ሆና?
እኔ እንጃ።
ማለት ንገረኝ እንጂ በግልጽ።
እኔም እኮ ስላላወቅኩ ነው። ስልኳም አይሰራም፣ ስራ ቦታም የለችም። ትኖርበታለች የተባለው ቦታ ሁላ ሄጄ ላገኛት አልቻልኩም።
ቤቷ ሄደህ አይተሃታል?
ወንድሟ ኃይለኛ ነው፣ መሄድ አልችልም።
ምን እንደሆነች ሳታውቅ መጨነቁ ምን ያደርግላል? የሚመጣውን ተወጣና እቤቷ ሄደህ check አድርጋት። ምናልባት እኮ አንተ ታስፈልጋት ይሆናል። ሰላም ከሆነች ደግሞ አቅፋት ፍቅርን ተወጥተህ ሰላም ብለህ ትመለሳለህ። አይሻልም?
እና ብሄድ ይሻላል?
አዎ ሂድ፣ ተነስ ሂድ።
ምን ሆነ?
ያብስራ፣ እስኪ ተነስያት። የዚች ልጅ ሁኔታ እኔ ምንም አላማረኝም። ሂድያት።
እሺ አባዬ አያታለሁ። አትጨነቅ አንተ።
በእናትህ እኔ መተኛት እፈልጋለሁ። ምንድን ነው? እሺ
የት ሄድብሻል አልኩ።
ተኝተሽ ነው የምትይው ማለት ፈልገህ ነው?
ኧረ ትርሱ፣ እኔ እንደዛ አላልኩም። ይልቁንስ የሆነ የማማክርሽ ነገር አለ።
እሺ አሁን የምትለውን በለኝና ልግባ።
የኔ ነገረኛ። ቆይ መቼ ነው ለምቦጫ የሚሆንሽው? መሬት ነክቶ እኮ መተላለፍ ያጣ። እስኪ ቶሎ አትናደጂ። የሆንሽው እንድትነግሪኝ ነው የጠራሁሽ። ምን ሆነሽ ነው? ምንድን ነው የነካሽ?
ለእሱ ያረፈድክ አይመስልህም?
ባረፍድም ግን አልቀረውም አይደል?
ኡፍ በእናትህ ተወኝ። ይሄ ነው ብልህ ምንም አትረዳኝም።
እንዴት ነው ቆይ እኔ አንቺን ማልረዳሽ? እህቴ እኮ ነሽ። በእርግጥ ፍቅሬን ላላሳይሽ እችላለሁ። በራሴ ስኬት ተጠምጄ ረሳሁሽ ሊመስልሽ ይችላል። ግን እንደዛ አይደለም። በጣም ነው የምጨነቅልሽ የኔ ቆንጆ። እስኪ ንገረኝ የኔ ቆንጆ፣ ምንድን ነው የሆንሽው? ችግርሽን ከነገርሽኝ እኮ አብረን መፍትሄ እንፈልግለታለን።
ሸክም መሆን አስጠላኝ አቡ።
የምነካቸው ነገሮች ሁሉ አመድ እየሆኑ አስቸገሩኝ። ወይ ከስራዬ ወይ ከትምህርት ወይ ከቤተሰብ አልሆንኩኝ። በቃ ሸክም መሆን አስጠላኝ። ስራ ሳላማረጥ ፈለግኩኝ፣ ግን የለም። ከዛ ስራ ለማግኘቴ ሁሉ ነገር ተደማምሮ ድብርት ውስጥ ገባሁ። ራሴ ላዝናና ብል ራሱ ከጡረተኛ አባቴ ገንዘብ መጠየቅ አለብኝ። በዚህ በኩል የቤቱ ዕዳ፣ በዚህ በኩል የኑሮ ውድነት ተደራርቦባቸው ቤተሰቦቼን ወጥቼ ልዝናና ብር ስጡኝ ማለት በጣም በጣም ከባድ ነው። አማራጭ ትሆነኛለህ፣ አንተ ወዳለህበት ሀገር እኔንም ትወስደኛለህ ብዬ ስጠብቅ አንተም በአንድ ሴት ምክንያት ወደዚህ ሀገር ተመለስክ። በቃ አማራጭ ሳጣ ከጀለሶች ጋር ወደ አረብ ሀገር ለመሰደድ ወሰንኩ።
በጣም ይቅርታ፣ በራሴ ችግር እኮ busy ሆኜ ረሳሁሽ አይደል? Sorry በጣም ቆንጆ፣ አይዞሽ።
በጭራሽ ደግሜ ካላረጋገጥኩ በጭራሽ ማመን አልችልም። ኧረ በእናትሽ ቶሎ ነው የጭ
ይኸው እትዬ በላክሽ።
ራሱ ነው አይደል?
አዎ፣ የእርግዝና መመርመሪያ ስላቸው እሱን ነው የሰጡኝ።
እሱማ ባለፈውን በዚህ ነው check ያደረጉት። ግን ደግሜ ላድርግ።
እንደው ፈጣሪ ልጁን እውነት አድርጎላቸው በዚህ እንኳ በታረቁ። እትዬ እንዴት ሆንሽ? ምን ነው እትዬ፣ የተፈጠረ ችግር አለ?
እርጉዝ ነኝ።
ፈጣሪ ጸሎቴን ሰማኝ።